የኢትዮጵያ ደላላዎች ማለት ነው። ቡርጂ ከሊፋ ጋር ሄዳችሁ come to ዱባይ ምናምን ስትሉ ሰምቼ እኔ come to ዱባይ ነው ብዬ ዱባይ ሲመጣ ነገርዮ ለካ ተቀይሯል ወደ come to ስቃይ። እኔ አሁን come to ዱባይ ሳይሆን حبيبي come to ስቃይ ላይ ነው ገብቼ ያለሁት። እሺ ተሳስቴ ደግሞ ማለት ነው አንድ ሰው ከኢትዮጵያ ወደ ዱባይ እንዳትመጣ እሺ። እመጣለሁ ምናምን ካልክ አላቅልህም። እናታችሁንና የኢትዮጵያ ደላላዎች ማለት ነው።
ለነ ቴዲም ጭምር ብዙ ሀሳቦችን share ታደርግ ነበረ። በሱ ምክንያት ሳይሆን በስራው ምክንያት ወይ ደግሞ ጊዜ ባለመስጠት ግን ምንም አይነት ነገር ከእኔ ጋር መነጋገር ፈቃደኛ አልነበረችም። ስልክም ስደውል ለመመለስ ፈቃደኛ አልነበረችም። ጭራሽ እንዳትደውልኝ ከዚህ በኋላ ብላ ስልኬን ራሱ እስከ አለማንሳት ደረጃ ደርሳ ነበር። ከዛ በኋላ ያው ስራ ነበርና የዛን ጊዜ ስታወራ ጨረፍታ ነገር አንስታ ነበር mother ማለት ነው። በፍቅረኛ የደረሰብህ ነገር ስትል ወዲያውኑ እኔ መታገቴን ሰምታ ቢሮ መታ ጓደኞቼን ወንድሞቼን ልታናግራቸው አልሞከረችም። ስለ እኔ ተጨንቃ አልጠየቀችም። እኔ እንደዚህ መሆኔን አውቃ የታመመችው እናቴ ሆስፒታል ስገባ እንኳን እናቴ ጋር አልሄደችልኝም። ለምን በዚህ ልክ ለምን ልጠራኝ ቻለች የሚል ጥያቄ ያው አሁን ራሱ ባገኛት ምን አይነት ውሳኔ ውስጥ እንደምንገባ አላውቅም። ማለትም ያው ያለው ከተፈጠሩት ነገሮች አንጻር ስንነሳ maybe ከኔ ጋር መሆን ትፈልጋለች አትፈልግም የሚለው ነገር አላውቅም። ምክንያቱም በጣም ስሜቷ ተጎድቷል። ይበልጥ ደግሞ እርግጠኛ ነኝ እኔ በእሷ መተማመን ታውቃለህ፣ ብትመጣ ራሱ ብላ የምታስበው ጎድቼዋለሁ እና አብሬ መሆን አልችልም ያን ሁላ ነገር ካደረኩ ብላ ለእኔ የምትጸጸትልኝ ነው እንጂ የሚመስለኝ ለራሷ የምታስበው አይመስለኝም። ከቀን ማስረጃ ደግሞ ማጠናከር ምናምን የሚባል በቃ እንደዚህ ስጨነቅ ራሴን ሲያመኝ ምናምን በቃ እላፊ ስሜት ውስጥ እየገባሁ ከሰው ጋር ማውራት እስከሚያስጠላኝ ድረስ ስልክ እንኳን ሲደወልልኝ በቃ ያ ነገር አይታየኝም በአሁኑ ሰዓት ላይ። ምክንያቱም ውስጤ ጥሩ አይደለም ያለሁበት ሁኔታ፣ አእምሮዬ ላይ የሚመላለስ ነገር ስላለ ኤልሳ አለች በህይወት፣ ኤልሳ ሞታለች፣ ኤልሳ ምን አይነት ሁኔታ ላይ ነው ያለችው የሚለውን ነገር እንግዲህ በጣም
ሰላም አለይኩም።
ግራ መጋባት ውስጥ ገብታችኋል። ከዛ ባሻገር ደግሞ በተለይ ባለጉዳዮቹ በምን መንገድ ንብረታችን ወይም ገንዘባችን ይመለስልናል የሚለው ጉዳይ አስጨንቋችኋል። ብዙዎቹ እንደነገርኳችሁ እንግዲህ እዛው አረብ ሀገር እያሉ ነው ጉዳዩን አንስተው በማህበራዊ ሚዲያ ስለ መብታቸው ጥያቄ እያነሱ የሚገኙት። ከነሱ በተለየ ግን ከዚህ ቀደም አረብ ሀገር ሆና ጉዳዩ እንዲፈጸምላት ገንዘብ ከላከች በኋላ በትክክል ገንዘቡ ለተገባለት ዓላማ ባለመዋሉ ምክንያትና ገንዘቧ እንዲመለስላት ስትጠይቅም ተገቢ ምላሽ ባለማግኘቷ ምክንያት በብዙ ብስጭት በብዙ ንዴት ወደ ሀገር ቤት መጥታ አሁን ላይ እዚሁ ሀገር ቤት እየኖረች የምትገኝ እህታችን ጋር በአካል ተገናኝተን እንግዲህ ስለ ጉዳዩ እየተጨዋወትን እንቆያለን ማለት ነው። እህቴ ራሷን ታስተዋውቅና በቀጥታ ወደ ጉዳዩ እንገባለን። ምናልባት ይህም ቪዲዮ የምንሰራው እንግዲህ ጦሳቲውም እንዲህ አይነት ጉዳይ የምንሰራው፣ ስለዚህ በትኩረት እንድትከታተሉ፣ ቪዲዮውን ለሌሎች share እንድታደርጉና ሌሎች እህቶቻችንም እንዲማሩበት እንድታደርጉ ነው እንግዲህ የሚያመጣችሁና በዚህ መንገድ ገንዘቧን ሰጥታ ምንም ምላሽ ሳታገኝ እያለቀሰች ለምና መጨረሻ መልስ ስታጣ ሀገር ቤት ሂዳ ኢትዮጵያ በቃ ድምጿ የጠፋ ልጅ አለች፣ የት እንዳለችም አናውቅም አሉኝ። Record ሽን ላኩልኝ እና እያለቀሰች እያለቀሽ ሰዓዳን የለመንሽበትን ድምፅ ስሰማ በጣም ስሜት የተነካና በእንዲህ አይነት ደረጃማ እዚህ የደረሱ እንደዛ አልቅሳ ምላሽ አጥታ ሀገር ቤት ገብታ ገጠር ገብታ የተቀመጠች ልጅ ካለች ይሄ ወደ ሚዲያ ሰርቼበታለሁ። እሷ ናት እንግዲህ group ኡንም መስርታ ከዛ በኋላ ሌሎች እህቶችን የሚያመጣችው እና በዚህ መንገድ ገንዘቧን ሰጥታ ምንም ምላሽ ሳታገኝ እያለቀሰች ለምና መጨረሻ መልስ ስታጣ ሀገር ቤት ሂዳ ኢትዮጵያ በቃ ድምጿ የጠፋ ልጅ አለች፣ የት እንዳለችም አናውቅም አሉኝ። Record ሽን ላኩልኝ እና እያለቀሰች እያለቀሽ ሰዓዳን የለመንሽበትን ድምፅ ስሰማ በጣም ስሜት የተነካና በእንዲህ አይነት ደረጃማ እዚህ የደረሱ እንደዛ አልቅሳ ምላሽ አጥታ ሀገር ቤት ገብታ ገጠር ገብታ የተቀመጠች ልጅ ካለች ይሄ ወደ ሚዲያ መምጣት አለበት፣ እኔም ጉዳዩን እቀጥልበታለሁ ብዬ ወሰንኩ ማለት ነው። ከዛ በኋላ እንግዲህ ከዚህ በፊት የዋራሽውን የተመላለሽውን ዋትሳፕ ላይ በ screen record የቀረጽሽውን ሲልኩልኝ የሆነ ስልክ ቁጥር አየሁ። አድራሻሽን ስጩ ስላቸው አድራሻ የለንም አሉኝ። እዛ ጋር ግን ዝርዝሩን ገብቼ ሳይ በአጋጣሚ የሆነ ቁጥር አገኘሁ። ቁጥሩን save አድርጌ ስጽፍ አሁን
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የወንዜ የሀገሬ ልጆች ስሙማ፣ በነገራችን ላይ የፈመሰው ማለት የከበረው ማለት ነው።
የከበረው ማለት መሰለኝ፣ የፈመሰ ማለት የከበረ መሰለኝ። ወልዴ ወልዴ ጊስ ወደ ዱባይ መጥቶ በአጭር ጊዜ የፈመሰው እያለ ነው እንግዲህ የጨብር ልጅ። ያው የጎረሰ የበላ ያው እንግዲህ አዋዲስ አዋዲስ ይለው የለም ገለታ ውስጥ ጭምር። ኧረ ጌታዬ ታጉርሰን ነው እንግዲህ ዝም ብሎ እንደው በሆነ ባልሆነው ማለት ነው። ተሱ ታላሁ ታላ ነው ሀዳ ስጦታው ታላህ ይሁን። እንግዲህ ተሰጡ አይቀር ደግሞ እንዲያው ተሰጠን ታገኘን አይቀር እንዲያው ምስኪኖች ሞልተዋል። እግር እጅን አላሁ ታላ የነሳቸው በዱንያ ላይ አይናቸውን የነሳቸው እንዲህ እነዚያ ላሉ ምስኪኖች የምንሰጥ ያርገን። ሌላ ምንም አማራጭ የለንም። እና እንደዛ እላችኋለሁ። እንግዲህ ያው እሱም ነገሩን ጨርሶታል። ይሄ ምን አለመሰላችሁ? ውሾቹም ይጮሃሉ፣ ግመሎቹም ይሸሻሉ። ውሾቹም ይጮሃሉ፣ ግመሎቹም ይሄዳሉ አለ። እና ያው እንግዲህ ምቀኞቹም ይንጫጫሉ፣ እሱም እየከበረ እየሄደ ነው ማለቱ ነው። ያው ምቀኛ አብዛልኝ ብሏል። እሱም ለምንድነው አመስግኑልኝ፣ ምቀኞቼን አመስግኑልኝ፣ ምቀኛ የሌለው አያርግም፣ ያሳደጉኝ እነሱ ናቸው የኮተኮቱኝ። እና ለምንድነው ምቀኞቼን አስተያየት ላይ አውርዳችሁ እርግማ ምናምን የምትሉት? አመስግኑልኝ፣ መርቁልኝ፣ እነሱ ባይኖሩ እኔ ለዚህ ደረጃ አልበቃም ነበር አለ ልጁ። ማሻአላህ ነው። እነሱ ባይኖሩ እኔ ለዚህ አልበቃም ነበር። እና እነሱን አመስግኑልኝ፣ ምቀኞችን አመስግኑልኝ። የሀገራችን ሰው ምቀኛ የሌለው አይኖርም ይላል እና ምቀኛ ባይኖረኝ ኑሮ ለዚህ ደረጃ አልደርስም ነበር። እያደኩባቸው እያርኩኝ ነው፣ ተዋቸው፣ አልጎዱኝም አለ። አስተያየት አቅርቦብን ማለት ነው። የምስጋና ደብዳቤ ተጥፎ የምስጋና ፕሮግራም ተደርጎ እዛ ፕሮግራም ላይ ተዋቸው፣ አመስግኑልኝ፣ እንዲያውም እነሱ ይኖሩልኝ ይኖሩልኝ ይኖሩልኝ፣ እኔም እሄዳለሁ እነሱም ይከተሉኝ አለ። እና እንደዛ ነው እላችኋለሁ። ተሰጣ አይቀር ደግሞ ተነየተለት በሀብት ያሳድገው ይጨምርለት። ባይሆን ለምስኪኖቹ ስንት የተቸገሩ፣ ስንት የባሳቸው፣ ስንት አይናተው መታከሚያ መሞከሪያ ያጡ፣ ስንት ቁስል ቆስለው መታከሚያ መድኃኒት ያጡ፣ ለነዛ ለነዛ እንግዲህ ያርግለት ገንዘቡን ታወጣው አይቀር እንላለን። ውድ የሀገሬ ልጆች፣ እና ዛሬ እንዲያው የመጣሁት ለመሰላችሁ እንዲያው እነዚህ አረብ ሀገር ሆነን በኦንላይን የምንገዛው ገንዘብ ይቺ ጀማል ወይም ጦሳ ቶፕ ያቀረባት ልጅ ማለት ነው። አንዴም አበሸቀችኝ፣ አንዴም አሳዘነችኝ። ለምን በሉኝ። ያሳዘነችኝ ልፍታ ልፍታ ገንዘቧ እንደዚህ ብዙ ቤቴን እደሳበታለሁ አጌጥበታለሁ ስትል ለዚህ መሆኗ በጣም አሳዘነችኝ። ለበይ ሰታ መትከኗ፣ መቃጠሏ፣ መናደዷ ማለት ነው። አንደኛ አስባችሁታል? 4 ወር ሙሉ፣ 4 ወር ሙሉ ለምን ዝም አለች? ለምን ቀን ሰጠች? 4 ወር ሙሉ እንዴት ያለው ወረፋ ነው? ወረፋ እየጠበቀ ነው የምትባለው። የ5 ወር በሉት ምን 4 ወር እንግዲህ የጁንታው ጦርነት በፊት የጀመረ ተመልከቱ፣ አስባችሁታል? ከዛ በፊት እቺ ሰዓት ሴት እየተነሳች ደግሞ የጀመረ እንዴት ነው ይሄን ያህል ጊዜ ገንዘብ ምን ሁላችን እኮ በኦንላይን አሰርተናል በኦንላይን። አሁን በቃ ቀብድ እንኳን ራሱ ልስጥህ ብለው እኔ አልተቀበለም። ብሩ ልኬለት ማለት ነው ያሰራሁት ሰውዬ አልተቀበለም። 2,000 ብር ብቻ ቀብድ ተሰጠ መጀመሪያ። ከዛ ውጭ ሰርቼ ታስረክብ ነው አለ። አስባችሁታል? ሰርቼ ታስረክብ ነው ብሩን የምትሰጡኝ አለ። ግን 2 አመት አስቀምጦታል። እኔም ደግሞ ችግር የለውም ላንተው ይልቀቀኝ ይወደድብኛል እቃው ታላልክ ለመጣ ቀረብ ስል ትሰራዋለህ ችግር የለም እኔም አለኝ ብዬ ቁጭ ልበል አልኩ። አንቺም አለኝ በይ እኔም ችግር የለውም መንጫሽ ላይ እሰራዋለሁ አለ። ብዙ ብዙ እቃ 2,000 ብር ብቻ ሰጥቼ ቀብድ እቃው ሲያልቅ እቃውን እንዲያስረክብ ነው የተቀበለው ማለት ነው። አስባችሁታል? እንዴት ነው 30 የዛ ጊዜስ ምን አይነት እቃ ነው 30,000 ብር ቀብድ ብቻ የተከፈለበት? እስቲ ሰቡ።
በጣም የሚያሳዝን ነገር ማለት ነው። እስቲ ቀብድ 30,000 ብር የተቀበለበት የዛ ጊዜ የተቀበለችበት ምን አይነት እቃ ነው? እንደዚህ ነው ያህል የዛ ጊዜ ደግሞ ደህና ነው እኮ፣ እንዲህ ጧፍ ዘሎ አልሄደም። ተጁንታው ወዲህ ነው ነገሮች እንኳን ሰማይ እየነኩ የሄዱት። ምሳሌ ቁም ሳጥን፣ አልጋ፣ ቡፌ፣ እቺ ደግሞ መስታወቷ እሷ ሆና ራሱ አሁን ተጁንታው ወዲህ እንኳን እኔ እንጃ ቢያንስ አጠቃላይ 50,000 ብር ነው የሚወስደው። እና ቀብድ የምትለው ጨርሳ ከፍላለች። ምን ቀብድ ይባላል ይሄ? እነዚያም እና አልሞት ባይ ቀኑ በዛባቸው። ምን ያርጉ? ጊዜ ሰጠቻቸው፣ ጊዜ ነዳችባቸው። ስልኩስ ምን ያርግ? ጊዜ ሰጠችው፣ ደረሰኝ ያጠፋ። እናንተም ደግሞ አላህን ፍሩ። ሀቅ ታለባችሁ ፈጣሪያችሁን ፈርታችሁ ነገ እንሞታለን ብላችሁ እያወቃችሁ ቢያንስ ተወዷል ጨምሬ ብትሉ ይሻላል። አላህ ይቆጣባችኋል። አላህ ነገ ይጠይቃችኋል። የሰው ሀቅ ምስጥ ሆኖ እባብ ሆኖ ይበላችኋል። ወረታችሁ ደግሞ ይቀዘቅዛል። እያያችሁ ነው ቁልቁል እየሄደ እንኳን ሽቅ። ስለዚህ እባካችሁ እባካችሁ የሰው ገንዘብ ምንም መፍትሄ የለውም፣ ይዞ ሟች ነው። እና የሰው ገንዘብ ባታከስሯት፣ ባታስለቅሷት፣ መልሳችሁ አረብ ሀገር ባሰዷት እየተሻለ ይሆናል። እመኗት። ያለባችሁን ሀቁን አምናችሁ እቃውን መስራት ባትችሉ መግዛት ባትችሉ ብሯን ስጧት። እሷ ራሷ ትግዛው። እንዴ እያያችሁት ነው። ተኋላችሁ እየመጡ እያለፏችሁ በሀቅ የሚሰሩት እያለፏችሁ በሀቅ ታልሰሩ ኑሮም የለ ማደግም የለ። ስለዚህ በሀብት መኩራት አያስፈልግም። በሀብት መንቦጥረር አያስፈልግም እላችኋለሁ። ውድ ቤተሰቦቼ፣ ውድ የሀገሬ ልጆች። ባልቴት የተነስታ ነው። አለሁ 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 አለሁ። Share like እያደረጋችሁ comment እየጣፋችሁ እባካችሁ እባካችሁ አሳድጉኝ፣ እገዙኝ፣ አብረን እንሂድ እላችኋለሁ ውዶቼ። ይህን ይመስላል። እንተ ሉሌም ደግሞ እንግዲህ ያው ፍቅረኛው ሚስቱ ጠፍታው እየፈለገ ነው እየፈለገ ነው። ገዙኝ፣ በጦለት በዱአ ገዙኝ። ፍቅረኛው ጠፍታው እየፈለገ ነው። ያው ታግታለች ተብሏል። ታግታለች ተብሎ ነው እየተፈለገ ያለው። እሱም ሙታ ይሆን ሙታ ይሆን ይላል። ያው አላዲል ሰው ብዙ ነገር ያስባልና የሰው ልጅ እንደው ባካችሁ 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 በጦለት ገዙኝ በጦለት እርዱኝ እያለ ነው ተመልካቾቼ እያላችሁ ነው ማለት ነው። ብቻ ከባድ ነው። ሰው እንኳን አብሮ አጋሩንና የጎረቤት ሰው ራሱ ሲጠፋ በጣም ያሳስባል፣ ያሰጋል። በገንዘብ ምክንያት ብቻ እኔ አላውቅም ምን እንደምል፣ በጣም አሳዛኝ ነገር ነው። እና ባካችሁ እባካችሁ ምቀኞችም የሰው ገንዘብ በላተኞችም በሰው ላይ ጨካኞችም፣ አረ ባካችሁ ባካችሁ ተው ሀገራችንን እንደው አታበላሹብን። አረ ሀገራችን አታበላሹብን እባካችሁ። አረ እንደው ለብቻችሁ እንደውም የሆነ ነገር ይስጣችሁ፣ እንደ የሆነ ነገር ለብቻችሁ ወፍቅላችሁ። እንደ ሀገራችንን አጠፋችኋት ኢትዮጵያን፣ እምዬ ኢትዮጵያን እንደው ኑሮ አስወደዳችሁብን፣ ሰውን አከፋችሁብን፣ ከፍታችሁ አከፋችሁብን፣ መድረሻ መግቢያ አሳጣችሁን፣ አማረራችሁን። እንዴ ከባድ ነው የምር። ሰውን በሰው ጨክኖ እያጎረ ሰውን በሰው ጨክኖ እየገደለ ሰው ኧረ ምን አይነቱ ቀን ላይ ተፈጥረናል። እንደው እኛስ ምን አይነቱ ቀን ላይ ምነው ቤተሰቦቻችን ሲያወሩ የምር የዋሁ የደጉ የገራሙ ወቅት አልፎ አንድ ሰው ባላግባብ ተሞተ። በጣም በጣም የሚያሳዝን ከባድ ነገር ነበረ። ዛሬ የሰው ነፍስ እንዲያው የወፍ ያህል እንኳን መስል ብላ፣ ኧረ ወፍ እንኳን እናቴ ክብር አላት እንዴ! ሩህ እኮ ናት፣ አላህ ያላህ ፍጡር ናት። እና ምን አይነቱ ቀን ላይ እንደደረስን በጣም ያሳዝናል። ውዶቼ share like እያደረጋችሁ እንግዲህ ለተቸገሩትም አላህ ራህመቱን ያውርድላቸው። ሀገራችንንም ሰላም ያርግልን፣ ክፉን ያንሳልን። ክፉ ክፉን ለብቻው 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 ትሪ ብሎ እዛው በላውን ያውርድበት። ሀገራችንን፣ ልጆቻችንን፣ ቤተሰባችንን አላህ ይጠብቅልን። ሀገር ሰላም ተሆነ፣ ሀገር አማን ተሆነ የያዝናት ይዘን እኮ ሀገራችን ላይ በሰላም መኖር እንችላለን። መቼ ነው ሀገራችን ሰላም የምታገኘው? መቼ ነው ሀገራችን? ጩጯን እየበላችኝ ነው። ምንድነው የሚባል ነገር ምንድን ይሏቸዋል እዚህ ሀገር መሰላችሁ? ነመን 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 ረመን ነመን ረመን አፈሩ ነው። ነመን ጩጯኒቱ ያ ደግሞ በጩጯ እንላታለን። እና ተንዲህ ተንዲህ ያለው በላ አላህ ይጠብቀን። እንግዲህ ገንዘባችንንም የበይ አያርግብን። ገንዘባችንንም የበይ አያርግብን። የራሳችንን ለሰው እንዲያይል እኛንም የሰው እንዲያስነካን አልሀቅ የሀቃችንን ብቻ እንጠቀም ይመስላችሁ እንደዛ ነው እላችኋለሁ የኔ ውዶች።